በየመንገድ ዳር ለሚተዳደሩ ለነዚህ ሁሉ የተለያየ ነገር እያደረግን እንደነበር ነው እስካሁን እናደርግ ከነበር ነው ይልቅ ደግሞ ጨምረን ያለንን አንድ ያለን ሁለት ያለን አንድ ለሌላቸው እያደረግን እንድንሰጥ እግዚአብሔር አምላካችን በዚህ በቀና አስተሳሰብ እንዲኖር እግዚአብሔር አምላክ ይርዳን። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ አምላክ የመስቀል አክባሪዎች ናችሁ የኦርቶዶክስ እምነት ተከታዮች በሙሉ፣ አሁን እኔ የምገልጸው እንደ ሃይማኖታችን መሪጌታ ሀብተ ማርያም እባላለሁኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ የፍቅር ባለቤት የሆነ አምላክ መስቀለ ክርስቶስ የሚከበረው የክርስቶስ መስቀል የሚከበርበት ታሪኩ ሰፋ ያለ ቢሆንም እሌኒ ንግስት ያወጣችው ነው። ስለት ገብታ ጌታችን ኢየሱስ ክርስቶስ ከመከራ ከስቃይ እንደሚያድን አምና ከዛ በኋላ ያለው ነገር ሰፊ ታሪክ አላት። ነገር ግን እኛ ደግሞ አሁን እንደምናከብረው የእምነት ተከታይ እንደመሆናችን መጠን አሁን ማክበር ያለብን በዛሬው ላይ ጌታችን ኢየሱስ ክርስቶስ እኛን መስቀል የሰላም ምልክት ነውና መስቀልን ስናከብር ልዩነት ሳይኖረን በአንድነት መነጣጠልም ዘረኝነትንም ትተን ሁሉን ነገር ትተን በአንድነት ተሳስበን ሽማግሌዎችን የምናከብርበት ዘመን እንዲሆንልን መስቀሉን በተመለከተ አረጋውያንን፣ ወላጅ አልባ ሕፃናትን እንድናከብር በተለያየ ምክንያት በዚህ ዓለም ላይ ስንኖር መልካም ስራ ካልሰራን ምንም አይጠቅመንምና በዚህ ዓለም ላይ ስንኖር የተሰጠንን እድሜ መጠቀም አለብን። ነው እሱ መልካም ስራ መስራት በጣም ትንሽ ነገር ይበቃል። ምክንያቱም ለጠቢብ አሐቲ ቃል ትበቃው ይላል ዳዊት፣ ለጥበበኛ ሰው አንዲት ቃል ትበቃዋለች ስለሚል አረጋውያን አክብሩ የሚልን ቃል ከሰማን ወንጌላችን ክቡር ስለሆነ መከባበር አለብን። በመጀመሪያው ግን ከእምነታችን በመጀመሪያ ክርስቶስ ሀብታሙን እንኳን አግኝቶ ፍጹም ለመሆን ብትፈልግ አባትክን እናትክን አክብር ነው ያለውና መከባበር። አሁን የደመራን በዓል እንዲህ አድርገን እናከብራለን። ደመራን ስናከብር አሁን የብርሃን ምልክት እናያለን በመስቀላችን በደመራው ላይ የሚለኮሰውን ብርሃን ስናይ ጌታችን ኢየሱስ ክርስቶስ ከተሰቀለበት መስቀል በኋላ የወጣ ብርሃን ነው። ይህም ብርሃን ስናከብር ሕይወታችን መላ ዘመናችን በሙሉ ብርሃን እንዲሆንልን መከባበራችን፣ መተዛዘናችን፣ አረጋውያንን በመርዳት በድጋሚ ሕፃናትን፣ አካል ጉዳተኞችን በማገዝ በሌላ በኩል ግን ማንኞቻችንም ትንሽም ትልቅን ሁሉንም ስልጣንንም ሳይለይ ተከባብረን እንድንኖር በዚህ ዓለም ባለስልጣን ጌታ ኢየሱስ ክርስቶስ ነውና ቢያንስ ከኛ በላይ ያሉትን ማንኛቸውንም በእምነት ተቋምም በሌላም በኩል ያሉትን እኛን የሚመክሩን በማክበር አገራችን ለማሳደግና ሃይማኖታችን ደግሞ አጠንክረን ለመያዝ መተባበር መቻል አለብን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመቻቻል ዘመን ያደርግልን። ሁላችንንም እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር።
በዓሉን እንግዲህ ያው እንደ ማንኛውም አማኝ ከሌላ እምነት ወንድሞቻችን ወገኖቻችን ጋራ በሰላም፣ በፍቅር፣ በመተሳሰብ እንዲሁም በመጠያየቅ የምናከብረው በዓል ሲሆን እንደዚሁም በቤተ ክርስቲያን በዓል ስናከብር የራሳችንን ደስታ የራሳችንን ምቾት ብቻ ሳይሆን ከጎናችን ያሉ የጎረቤቶቻችንን እንዲሁም ከሌላ እምነት ያሉትን በመጠራራት በዓሉን በደስታ በሐሴት እንደምናከብረው ተስፋ አደርጋለሁ። በቤተ ክርስቲያናችን የደመራን በዓል እንደዚህ በደመቀ ሁኔታ እያከበረን ነው። እንግዲህ በቤተ ክርስቲያናችን ስርዓት ዛሬ መስከረም 16 በሁሉም የኦርቶዶክስ ቤተ ክርስቲያን የሚከበር ታላቅ በዓል ነው። ነገ ደግሞ ያው ሁላችን እንደምናውቀው የታላቁ የመስቀል በዓል የምናከብርበት ዕለት ነው። ዛሬ እንግዲህ ደመራ እንደዚህ በስቴዲየም ተገኝተን በአማረ ሁኔታ በደመቀ ሁኔታ በመቻቻል በፍቅር በሰላም በአንድነት እያከበርን ያለንበት ሰዓት ላይ ነን። እንዲሁም በሀገራችን ባሉ ሁሉም ቤተ ክርስቲያኖች በዚህ ሰዓት ይኸው በዓል ይከበራል። እኛም ዛሬ በዚህም ሰዓት ላይ የደመራ ችቦ ለመለኮስ እየተዘጋጀን ነው። እንዲሁም ስብከተ ወንጌል እየተሰጠ ነው። ስለዚህ የዛሬው በዓል በሰላም በጤና አማኙ ማህበረሰብ በጠቅላላ ከ10 ሰዓት ጀምሮ ከቤቱ ነቅሎ ወደ ስቴዲየም በመምጣት እንደዚህ በአማረ ሁኔታ በሰላም በዓሉን እያከበርን መሆኑን አሳስባለሁ። በዓሉን እንግዲህ ያው እንደ ማንኛውም አማኝ ከሌላ እምነት ወንድሞቻችን ወገኖቻችን ጋራ በሰላም በፍቅር በመተሳሰብ እንዲሁም በመጠያየቅ የምናከብረው በዓል ሲሆን እንደዚሁም በቤተ ክርስቲያን በዓል ስናከብር የራሳችንን ደስታ የራሳችንን ምቾት ብቻ ሳይሆን ከጎናችን ያሉ የጎረቤቶቻችንን እንዲሁም ከሌላ እምነት ያሉትን በመጠራራት በዓሉን በደስታ በሐሴት እንደምናከብረው ተስፋ አደርጋለሁ። በቤተ ክርስቲያናችን የደመራን በዓል እንደዚህ በደመቀ ሁኔታ እያከበረን ነው። እንግዲህ በቤተ ክርስቲያናችን ስርዓት ዛሬ መስከረም 16 በሁሉም የኦርቶዶክስ ቤተ ክርስቲያን የሚከበር ታላቅ በዓል ነው። ነገ ደግሞ ያው ሁላችን እንደምናውቀው የታላቁ የመስቀል በዓል የምናከብርበት ዕለት ነው። ዛሬ እንግዲህ ደመራ እንደዚህ በስቴዲየም ተገኝተን በአማረ ሁኔታ፣ በደመቀ ሁኔታ፣ በመቻቻል፣ በፍቅር፣ በሰላም፣ በአንድነት እያከበርን ያለንበት ሰዓት ላይ ነን። እንዲሁም በሀገራችን ባሉ ሁሉም ቤተ ክርስቲያኖች በዚህ ሰዓት ይኸው በዓል ይከበራል። እኛም ዛሬ በዚህም ሰዓት ላይ የደመራ ችቦ ለመለኮስ እየተዘጋጀን ነው። እንዲሁም ስብከተ ወንጌል እየተሰጠ ነው። ስለዚህ የዛሬው በዓል በሰላም በጤና አማኙ ማህበረሰብ በጠቅላላ ከ10 ሰዓት ጀምሮ ከቤቱ ነቅሎ ወደ ስቴዲየም በመምጣት እንደዚህ በአማረ ሁኔታ በሰላም በዓሉን እያከበርን መሆኑን አሳስባለሁ። በዓሉን እንግዲህ ያው እንደ ማንኛውም አማኝ ከሌላ እምነት ወንድሞቻችን ወገኖቻችን ጋራ በሰላም፣ በፍቅር፣ በመተሳሰብ እንዲሁም በመጠያየቅ የምናከብረው በዓል ሲሆን፣ እንደዚሁም በቤተ ክርስቲያን በዓል ስናከብር የራሳችንን ደስታ የራሳችንን ምቾት ብቻ ሳይሆን ከጎናችን ያሉ የጎረቤቶቻችንን እንዲሁም ከሌላ እምነት ያሉትን በመጠራራት በዓሉን በደስታ በሐሴት እንደምናከብረው ተስፋ አደርጋለሁ።
አሁን ማክበር ያለብን በዛሬው ዕለት ጌታችን ኢየሱስ ክርስቶስ እኛን መስቀል የሰላም ምልክት ነውና መስቀልን ስናከብር ልዩነት ሳይኖረን በአንድነት መነጣጠልም ዘረኝነትንም ትተን ሁሉን ነገር ትተን በአንድነት ተሳስበን ሽማግሌዎችን የምናከብርበት ዘመን እንዲሆንልን መስቀሉን በተመለከተ አረጋውያንን፣ ወላጅ አልባ ሕፃናትን እንድናከብር፣ በተለያየ ምክንያት በዚህ ዓለም ላይ ስንኖር መልካም ስራ ካልሰራን ምንም አይጠቅመንምና በዚህ ዓለም ላይ ስንኖር የተሰጠንን እድሜ መጠቀም አለብን። ነው እሱ መልካም ስራ መስራት በጣም ትንሽ ነገር ይበቃል። ምክንያቱም ለጠቢብ አሐቲ ቃል ትበቅዖ ይላል ዳዊት፣ ለጥበበኛ ሰው አንዲት ቃል ትበቃዋለች ስለሚል አረጋውያን አክብሩ የሚልን ቃል ከሰማን ወንጌላችን ክቡር ስለሆነ መከባበር አለብን። በመጀመሪያው ግን ከእምነታችን በመጀመሪያ ክርስቶስ ሀብታሙን እንኳን አግኝቶ ፍጹም ለመሆን ብትፈልግ አባትክን እናትክን አክብር ነው ያለውና መከባበር። አሁን የደመራን በዓል እንዲህ አድርገን እናከብራለን። ደመራን ስናከብር አሁን የብርሃን ምልክት እናያለን በመስቀላችን። በደመራው ላይ የሚለኮሰውን ብርሃን ስናይ ጌታችን ኢየሱስ ክርስቶስ ከተሰቀለበት መስቀል በኋላ የወጣ ብርሃን ነው። ይህም ብርሃን ስናከብር ሕይወታችን መላ ዘመናችን በሙሉ ብርሃን እንዲሆንልን መከባበራችን፣ መተዛዘናችን፣ አረጋውያንን በመርዳት በድጋሚ ሕፃናትን፣ አካል ጉዳተኞችን በማገዝ፣ በሌላ በኩል ግን ማንኞቻችንም ትንሽም ትልቅን ሁሉንም ስልጣንንም ሳይለይ ተከባብረን እንድንኖር በዚህ ዓለም ባለስልጣን ጌታ ኢየሱስ ክርስቶስ ነውና ቢያንስ ከኛ በላይ ያሉትን ማንኛቸውንም በእምነት ተቋምም በሌላም በኩል ያሉትን እኛን የሚመክሩን በማክበር አገራችን ለማሳደግና ሃይማኖታችን ደግሞ አጠንክረን ለመያዝ መተባበር መቻል አለብን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመቻቻል ዘመን ያደርግልን። ሁላችንንም እግዚአብሔር ይጠብቀን። ወስብሐት ለእግዚአብሔር።